ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። በደቡብ ኢትዮጵያ ኮሬ ዞን እየተባባሰ በመጣ ጠለፋ ነዋሪው ሴት ልጆቻቸውን ወደ ትምህርት ቤት ለመላክ ተቸግረዋል ተባለ። ምርጫ ቦርድ አጠራጣሪ መረጃ ላቀረቡ 21 የፖለቲካ ፓርቲዎች ትዕዛዝ አስተላለፈ። ኢዜማ መንግስት በሐሰተኛና ጥላቻ ንግግር በማህበራዊ ሚዲያ በማሰራጨት መጠመዱ ተቀባይነት የለውም አለ። የኢትዮጵያና የሶማሊያ ውጥረት እንዳይባባስ ለውይይቶች ክፍት እንዲሆኑ የቡድን ሰባት ሀገራት ጠየቁ። ቻይና የአሜሪካ ውሳኔ እንዳሳዘናት ገለጸች። በደቡብ ኢትዮጵያ ኮሬ ዞን እየተባባሰ በመጣ ጠለፋ ነዋሪዎች ሴት ልጆቻቸውን ወደ ትምህርት ቤት ለመላክ ተቸግረዋል ተባለ። በደቡብ ኢትዮጵያ ክልል ኮሬ ዞን ውስጥ እየተባባሰ መጥቷል ባሉት ጠለፋ የተነሳ ሴት ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸውን ነዋሪዎች ተናገሩ። በድርጊቱ ፈጻሚዎች ላይ አስተማሪ የሆነ ቅጣት እንደማይሰጥ ያመላከቱት ወገኖች በአሁን ጊዜ ሴት ልጆች ወጥተው ለመግባት ስጋት እንደሆነባቸው ዶቼ ቬለ ዘግቧል። ስማቸው ያልተገለጸ አንድ አባት ከትምህርት ቤት የምትመለስ ልጃቸው ከ2 ሳምንት በፊት ከትምህርት ቤት እየተመለሰች ሳለ በስድስት ወንዶች ከመንገድ መወሰዷን ተናግረው ጉዳዩን በሕግ ለመፍታት ያደረጉት ጥረትም አለመሳካቱን። በተጠቀሰው ዞን በያዝነው ግማሽ ዓመት ብቻ ተጠልፈዋል የተባሉ የ24 ልጃገረዶች ስም ዝርዝር ይፋ መደረጉን ተከትሎ ወላጆችና የሕዝብ ተመራጮች በዞኑ የሕግ አካላት ላይ ጫና እያደረጉ ስለመሆኑ ተገልጿል። ምርጫ ቦርድ አጠራጣሪ መረጃ ላቀረቡ 21 የፖለቲካ ፓርቲዎች ትዕዛዝ አስተላለፈ። የኢትዮጵያ ብሔራዊ ምርጫ ቦርድ የአባሎቻቸውን ቁጥር በተጋነነ ወይም አጠራጣሪ በሆነ መንገድ ሪፖርት ላቀረቡ 21 የፖለቲካ ፓርቲዎች የተጣራ መረጃ ይዘው እንዲቀርቡ የሚያዝ ደብዳቤ ጻፈ። ቦርዱ ደብዳቤውን የጻፈው በ21 የፖለቲካ ድርጅቶች ላይ ሲሆን በአንድ ወር ጊዜ ውስጥ የተጣራ መረጃ ይዘው እንዲቀርቡ ማዘዙን ሪፖርተር አረጋግጧል። የፖለቲካ ፓርቲዎቹ የአባላቶቻቸውን ቁጥር በተለይም የሴቶችና የአካል ጉዳተኞች አባሎቻቸውን ቁጥር በተዛባ በተጋነነ አሃዝ እያስደገፉ አቅርበዋል የሚል እምነት እንዳደረበት ገልጿል። ይህ ደግሞ የፖለቲካ ፓርቲዎች ምዘናና የምርጫ ስነምግባር አዋጅ ቁጥር 1162/2011 ላይ የተቀመጡትን ድንጋጌዎች መጣሱን እንዳስከተለ አስታውቋል። ቦርዱ መጋቢት 25 ቀን 2016 ዓ.ም ለአገው ብሔራዊ ሸንጎ ፓርቲ በጻፈው ደብዳቤ የሴቶችና የአካል ጉዳተኞች ቁጥርን በሚመለከት ምርጫ ቦርድ ጥርጣሬ እንዳደረበት መግለጹን ሪፖርተር ያገኘው መረጃ ያመላክታል። የአገው ሸንጎ ፓርቲ በ2014 ዓ.ም ሴት አባላቱ 3047 ናቸው ብሎ ማቅረቡና በ2015 ዓ.ም ደግሞ 4002 አድርጎ ማቅረቡን በማስታወስ በ2016 ዓ.ም ይህ አሃዝ ወደ 42560 አሳድጎ ማቅረቡን ምርጫ ቦርድ እንዳጠራጠረው ደብዳቤው ይገልጻል። የአካል ጉዳተኞቹ አባላት ቁጥር በ2014 ዓ.ም 27 የነበረው በ2015 109 መድረሱ፣ በ2016 ደግሞ እጅግ በጣም ጨምሮ 5234 ደረሰ የሚለው ቦርዱ፣ ይህም የተጋነነ ሊሆን እንደሚችል በመጠቆም የተጣራ መረጃ ፓርቲው እንዲያቀርብ ትዕዛዝ ሰጥቷል። በዚህም ለአገው ብሔራዊ ሸንጎ ላይ በተጻፈው ደብዳቤ ፓርቲው ባቀረባቸው መረጃዎች በፓርቲዎች ምዘናና ስነ ምግባር አዋጅ አንቀጽ 78/1 ሀ እንዲሁም 79/1 ላይ የተቀመጡ የተጣራ የአባላት ቁጥርና መረጃን የማቅረብ ግዴታዎችን ጥሶ ሊሆን እንደሚችል ቦርዱ ገልጿል። ከዚህም ተነሳስቶ ፓርቲው አሉኝ የሚላቸውን የሴትና የአካል ጉዳተኞች አባላቱን ስም ዝርዝር እስከ አያታቸው፣ ዕድሜ፣ የመኖሪያ አድራሻና ሌሎች ተአማኒ መረጃዎች በአንድ ወር ጊዜ ውስጥ እንዲያቀርብ አዟል። ከምርጫ ቦርድ እንደተገኘው መረጃ ከሆነ በርካታ የፖለቲካ ድርጅቶች የተጋነነ አሃዝ አስደግፈው የአባላቶቻቸውን በተለይም የሴቶችና አካል ጉዳተኞች መረጃ የሚያቀርቡት ከቦርዱ ለሚያገኙት የበጀት ድጎማ መጨመር ሲሉ ነው። ቦርዱ በዚህ መሰል የተጋነነ ወይም የተሳሳተ መረጃ የበጀት ጭማሪ ለማግኘት የሚሞክሩ ፓርቲዎች በሚደረገው ማጣራት ጥፋተኛ ሆነው ካገኛቸው እስከ መሰረዝ ሊሄድ እንደሚችል ነው ያስታወቀው። ምርጫ ቦርድ ለፓርቲዎች የበጀት ድልድል ከማድረጉ በፊት ብቻ ሳይሆን ያከፋፈለው በጀት በትክክል በስራ ላይ መዋሉን የሚከታተልበት ጥብቅ አሰራር እንዳለው ይገልጻል። ቦርዱ መጋቢት 3 ቀን 2016 ዓ.ም ለአንድነት ኢትዮጵያ ዴሞክራሲያዊ ፓርቲ በጻፈው ደብዳቤ ፓርቲው የበጀት ድጋፍ አጠቃቀም የግልጽነትና ተጠያቂነት ስርዓት ጉድለት እንዳገኘበት ገልጾ ነበር። ፓርቲው ለ2015 ዓ.ም በጀት ዓመት 2,750,873 ብር በጀት እንደፈቀደለት የገለጸው ቦርዱ፣ ይሁን እንጂ ባቀረበው የበጀት አጠቃቀም ኦዲት ሪፖርት አሳማኝ ባለመሆኑና ጉድለት በመገኘቱ በፓርቲው አመራሮች የተፈጸመውን ድርጊት ተጣርቶ እስከሚቀርብ ፓርቲውና አመራሮቹ መታገዳቸውን በዚህ ደብዳቤ አሳውቋል። ኢዜማ መንግስት በሐሰተኛና ጥላቻ ንግግር በማህበራዊ ሚዲያ በማሰራጨት መጠመዱ ተቀባይነት የለውም አለ።
ኢዜማ መንግስት በሀሰተኛና ጥላቻ ንግግር በማህበራዊ ሚዲያ በማሰራጨት መጠመዱ ተቀባይነት የለውም አለ። ኢዜማ የመንግስት አመራሮች፣ ካድሬዎችና የሚዲያ ተቆጣጣሪ ሀሰተኛ መረጃና የጥላቻ ንግግር ሊባሉ የሚችሉ ንግግሮችን በፌስቡክ ላይ በማሰራጨትና ስም በማጥፋት ዘመቻ ስለመጠመዳቸው ቢቢሲ ባደረገው ምርመራ መረጋገጡ ፍጹም ተቀባይነት የሌለውና ስልጣን ከያዘ መንግስት የማይጠበቅ ድርጊት መሆኑን ትላንትና ምሽት ባወጣው መግለጫ አስታውቋል። ኢዜማ ይህ አምባገነንነትና ራስን በአሸዋ መሰረት ላይ የማቆም አካሄድ የዲሞክራሲያዊ እንቅፋት በመሆኑ በጥብቅ አወግዘዋለሁ ብሏል። ፓርቲው መንግስት ከመሰል ድርጊቶቹ እንዲቆጠብና ለእስካሁኑ ድርጊት ህዝቡን ይቅርታ እንዲጠይቅ አሳስቧል። ፓርቲው የመንግስት መገናኛ ብዙኃን መንግስትና ፓርቲውን በማይለዩ ኃላፊዎች በመያዛቸው ህዝቡ በመንግስት ላይ እምነት እንዲያጣና ማህበራዊ መገናኛ ዘዴዎችን የመጀመሪያ የመረጃ ምንጭ አድርጎ እንዲቆጥር ተደርጓል ብሏል። የኢትዮጵያና የሶማሊያ ውጥረት እንዳይባባስ ለውይይት ክፍት እንዲሆኑ በቡድን ሰባት ሀገራት ተጠየቁ። ራሷን በነፃ ሀገርነት ካወጀችው ሶማሌላንድ ጋር በተፈረመው የመግባቢያ ስምምነት ውዝግብ ውስጥ የገቡት ኢትዮጵያና ሶማሊያ ሁሉንም የውይይት መንገዶች ክፍት እንዲያደርጉ የቡድን ሰባት ሀገራት ጠየቁ። በሁለቱ ሀገራት መካከል የተፈጠረው ውጥረት እንዳይባባስ ለማድረግ የውይይት መንገዶች እንዲከፈቱ የጠየቀው የቡድን ሰባት ሀገራት የውጭ ጉዳይ ሚኒስቴር አርብ ሚያዝያ 11 2016 ዓ.ም ባወጡት መግለጫ ነው። ሀገራቱ በኢትዮጵያና በሶማሌላንድ መካከል ከ4 ወራት በፊት የተፈረመው የባህር በር የማግኘት የመግባቢያ ስምምነት ስጋት እንደፈጠረባቸው ገልጸዋል። ኢትዮጵያና ሶማሌላንድ በመካከላቸው ያለውን ውጥረት ለማርገብ በአፍሪካ ሕብረት ማዕቀፍ ከቀጠናው አጋሮች ጋር በመተባበር በሁለትዮሽ መገናኛ መንገዶች ሊሰሩ ይገባል ብለዋል። ሀገራቱ የዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ላይ በተደነገገው የሉዓላዊነትና የግዛት አንድነት መርሆችን መሰረት ልዩነቶችን ሊፈቱ እንደሚገባም አጽንኦት ሰጥተዋል። የቡድን ሰባት ሀገራት ይህንን መግለጫ ያወጡት ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የኢትዮጵያ አምባሳደርና ዲፕሎማቶቿን አገሯን ለቀው እንዲወጡ እንዲሁም አምባሳደሯን ወደ ሞቃዲሾ በቅርቡ ከመለሰች በኋላ ነው። የቡድን ሰባት ሀገራት የውይይት መንገዶች ክፍት አድርጉ ጥሪ ተከትሎ መግለጫ ያወጣችው ሶማሊያ በበኩሏ በአፍሪካ ቀንድ ዘላቂ ሰላምና ደህንነትን ለማስጠበቅ ቁርጠኛ መሆኗን አርብ ዕለት ባወጣችው መግለጫ ገልጻለች። ነገር ግን ሶማሊያ ግዛቴ ናት ከምትላት ሶማሌላንድ ጋር ኢትዮጵያ የገባችውን ስምምነት ማፍረሷን ለውይይት እንደ ቅድመ ሁኔታ አስቀምጣለች። ኢትዮጵያ ከሰሜናዊ የሶማሊያ ክልል ወይም ሶማሌላንድ ጋር የፈረመችው ህገወጥ የመግባቢያ ስምምነት እስካላፈረሰች ድረስ እንዲሁም የሶማሊያን አንድነትና ሉዓላዊነት እንዲሁም በውስጥ ጉዳይ ጣልቃ ያለመግባት መርህ እስካላከበረች ድረስ ውይይት የማይቻል ነው ብላለች ሶማሊያ። የኢትዮጵያ መንግስት በቡድን ሰባትም ሆነ በሶማሊያ መግለጫ ላይ እስካሁን ያለው ነገር የለም። ቻይና የአሜሪካ ውሳኔ እንዳሳዘናት ገለጸች። ቻይና የፍልስጤምና የተባበሩት መንግስታት አባልነት ጥያቄ አሜሪካ ውድቅ ማድረጓ እንዳሳዘናት ገልጻለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ሊን ጂያን አሜሪካ ድምፅን በድምፅ የመሻር መብቷን በመጠቀም ውድቅ ማድረጓ አሳዝኖናል ብለዋል። የውሳኔ ሀሳቡ 12 አባል ሀገራትን ድምፅ ያገኘ ሲሆን ዩናይትድ ስቴትስ ተቃውሞዋን ስትገልጽ፣ ብሪታንያና ስዊዘርላንድ ድምፀ ተአቅቦ አድርገዋል። ፍልስጤም የድርጅቱ ቋሚ አባል ሀገር እንድትሆን ከደገፉ ሀገራት መካከል የአሜሪካ አጋሮች ፈረንሳይ፣ ጃፓንና ደቡብ ኮሪያ ይገኙበታል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።